በአዲስ አበባ ከተማ የመድኃኒት እጥረት መባባሱን የሕክምና ባለሙያዎች ማህበር ገልጿል። በተለይም የአስም፣ የስኳርና የደም ብዛት መድኃኒቶች እጥረት አሳሳቢ መሆኑን የማህበሩ ፕሬዚደንት ለሸገር ሬዲዮ ተናግረዋል። መድኃኒቶቹ በአንድ ወር ጊዜ ውስጥ ያልቃሉ። ወደ ሀገር ውስጥ የሚገባው የመድኃኒት መጠንም በጣም አነስተኛ ነው። ሐኪሞች የሚያዟቸው መድኃኒቶች በህጋዊ መንገድ የገቡ ወይም ትክክለኛ መድኃኒት ይሁኑ አይሁኑም በቂ ማረጋገጫ የለም። መንግስት ለመድኃኒት ግዢ በቂ የውጭ ምንዛሬ እንዲመድብም ማህበሩ ጠይቋል። ህገ ወጥ ደላሎች እንዳያታልሏችሁ ተጠንቀቁ። ሰሞኑን የታዘብኩትንና ህዝብ ቢያውቀው የምለውን ላካፍል። የአረብ ሀገር ሰራተኞች መላክ መጀመሩን ተከትሎ ብዙ ኑሮዬን አሻሽላለሁ የሚሉ ሴቶችና ወንዶች በደላሎች እየተበሉ ነው። በህጋዊ ኤጀንሲዎች በኩል ከሜዲካል 1700 ብር እና ከአሻራ 160 ብር ውጪ ሌላ ምንም ክፍያ የለም። እነዚህ ደላሎች እስከ 16,000 ብር ድረስ ይጠይቃሉ። ሰራተኞች በቀጥታ ኤጀንሲዎች ጋር እንዲሄዱና ለማንኛውም ደላላ ፓስፖርታቸውን ባይሰጡ ስል እመክራለሁ ብሏል ሄኖክ። ህገወጥ ቤቶቹ መፍረስ ጀምረዋል። የድሬዳዋ ከተማ አስተዳደር በከተማይቱ አውሮፕላን ማረፊያ አጠገብ አካባቢ የተገነቡ ህገወጥ ያላቸውን ቤቶች ማፍረስ ጀመረ። ቤቶቹን የሚያፈርሰው ግብረ ኃይል ስራ እንዳይታወክ የከተማዋ አስተዳደር የፌዴራል ፖሊስንና በአካባቢው የሰፈረውን የሀገር መከላከያ ሰራዊት ጸጥታ እያስከበሩ ነው። ይሁንና የቤቶቹን መፍረስ የሚቃወሙ የአካባቢው ነዋሪዎች ቤቶቹን በሚያፈርሱት ላይ ድንጋይ በመወርወርና ጎማ በማቃጠል እርምጃውን ተቃውመውታል። አንዳንድ ተሽከርካሪዎች በድንጋይ መመታታቸውን DW ዘግቧል። የድሬዳዋ መስተዳደር ቤቶቻቸው ለሚፈርሱባቸው ነዋሪዎች ተለዋጭ ስፍራም ሆነ ካሳ ስለመስጠት አለመስጠቱ ግን የተባለ ነገር የለም። ኢትዮጵያ ውስጥ የአዲስ አበባን ጨምሮ የተለያዩ ከተሞች ባለስልጣናት ህገወጥ የሚሏቸውን ቤቶች ከመገንባታቸው በፊት እና ሲገነቡ እንዳይገነቡ ከመከላከል ይልቅ ከተገነቡና ሰዎች በየቤቶቹ መኖር ከጀመሩ በኋላ ማፍረስ የተለመደ ነው። እየተገነቡ በኃይል በሚፈርሱ ቤቶች ምክንያት ለሚባክነው ሀብት፣ በነዋሪዎች ላይ ለሚደርሰው መንገላታትና ኪሳራ ብዙ ትኩረት የሚሰጠው ወገን ያለ አይመስልም። የድሬዳዋ መስተዳደር በከተማይቱ ዓለም አቀፍ አውሮፕላን ማረፊያ አካባቢ የተሰሩትን ህገወጥ ቤቶች ማፍረስ የጀመረው የኢትዮጵያ አየር መንገድ ቤቶቹን ካልፈረሱ በረራ እንደሚያቋርጥ ካስጠነቀቀ በኋላ ነው። በድሬዳዋ ከተማ አስተዳደር ከሐምሌ ወር መጨረሻ ጀምሮ በተከሰተው የቺኩንጉንያ በሽታ ወረርሽኝ እስካሁን 15,192 ታማሚዎች መመዝገባቸውን በኢትዮጵያ ማህበረሰብ ጤና ኢንስቲትዩት የህብረተሰብ ጤና አደጋ ቅኝት እና ምላሽ ተጠባባቂ ዳይሬክተር አቶ መስፍን ወሰን ለኢቲቪ ተናግረዋል። ፖሊስ 53 ተጠርጣሪዎች መያዙን አስታወቀ። በምስራቅ ሐረርጌ ዞን ፈዲስ ወረዳ ለሕግ የበላይነት መከበር እንቅፋት ሆነዋል የተባሉ 53 ተጠርጣሪዎችን መያዙን ፖሊስ አስታወቀ። የዞኑ ፖሊስ መምሪያ የመንግስት ኮሚኒኬሽን ዲቪዥን ኃላፊ ኮማንደር ስዩም ደገፋ እንደገለጹ ተጠርጣሪዎቹ በወረዳው ቦኮ ከተማ ህብረተሰብን በመከፋፈል ለጸብ የሚያነሳሱ ተግባራትን በተደጋጋሚ ሲፈጽሙ ቆይተዋል። እንዲሁም ለደን ጭፍጨፋ የሚዳርጉ ግለሰቦችን ከማበረታታት ባለፈ በግለሰብና የመንግስት ንብረቶች ላይ ውድመትና ዘረፋ እንዲፈጸም ሲያነሳሱ እንደነበርም አመልክተዋል። በወረዳው የሚገኙ ፍርድ ቤቶችንና የፖሊስ ጽሕፈት ቤቶችን ጨምሮ ሌሎች አገልግሎት ሰጪ የመንግስት ተቋማት የሚጠበቅባቸውን አገልግሎት እንዳያከናውኑ እንቅፋት እንደሆኑም ጠቅሷል። እነዚህ 53 ተጠርጣሪዎች የተያዙት ከነሐሴ 18 2011 ዓ.ም ጀምሮ ነው። እንደ ኮማንደር ስዩም ገለጻ በወረዳው የሚከሰተውን የወንጀል ድርጊት ለመከላከል ነሐሴ 19 ቀን 2011 ዓ.ም በቦኮ ከተማ ከተለያዩ የህብረተሰብ ክፍሎች ጋር የሰላም ኮንፈረንስ የተካሄደ ሲሆን የተያዙት ተጠርጣሪዎች የፍርድ ውሳኔ እንዲያገኙም ተወስኗል። አንዲት አሜሪካዊት በስለት ወግቶ ገድሏል ተብሎ የተጠረጠረው ኢትዮጵያዊ ወጣት በፖሊስ ቁጥጥር ስር ዋለ። ማርጀሪ ማጊል የተባለችው የ27 ዓመት አሜሪካዊት በዋሽንግተን ዲሲ ከተማ ባለፈው ማክሰኞ ከጀርባዋ በተደጋጋሚ ተወግታ ሕይወቷ ማለፉን ፖሊስ አስታውቋል። ፖሊስ እንዳለው ኤልያስ አረጋኸኝ የተባለ የ24 ዓመት ተጠርጣሪ በቁጥጥር ስር ውሎ የግድያ ወንጀል ፈጽሟል የሚል ክስ ተመስርቶበታል። የዋሽንግተን ዲሲ ፖሊስ አዛዥ ፒተር ኒውስሃም መርማሪዎች ወንጀሉ በተፈጸመበት አካባቢ የሚገኙ የጸጥታ ካሜራዎች የቀረጿቸውን ምስሎች ከተመለከቱ በኋላ ተጠርጣሪውን በቁጥጥር ስር እንደዋሉ ተናግረዋል። ተጠርጣሪው ለምን ወንጀሉን እንደፈጸመ እስካሁን የታወቀ ነገር የለም። የአንበሳ መንጋ በሰውና በቤት እንስሳት ላይ ጉዳት እያደረሰ ነው። በጋምቤላ ክልል አበቦ ወረዳ አንበሶች በሰውና በቤት እንስሳት ላይ ጉዳት እያደረሱ መሆናቸውን የወረዳው ፖሊስ ገለጸ። በጋምቤላ ክልል ፔርፔንጎ ወረዳ ቁጥሩ ከ5 በላይ የሆነው የአንበሳ መንጋ በተለያዩ ቀበሌዎች በመዘዋወር ሰዎችንና የቤት እንስሳትን እየተተናኮሉ ማስቸገራቸውን የወረዳው ፖሊስ አዛዥ ኢንስፔክተር ኡጁሉ ታታ ይናገራሉ። በወረዳው ፔርፔርጎ ቀበሌ ሐምሌ 21 ቀን 2011 ዓ.ም ምሽት አካባቢ ሶስት አንበሶች በድንገት መጥተው በአንድ ባለ ሀብት እርሻ ስራ ላይ የነበሩ በርካታ ሰዎችን በማሳደድ አንዱን ግለሰብ ይዘው በአሰቃቂ ሁኔታ በልተውታል። በወረዳው በተለይም መንደር 11 እና 12 በተባሉ ቀበሌዎች አንበሳዎቹ በተደጋጋሚ ጊዜ በቤት እንስሳት ላይ ከፍተኛ ጉዳት ሲያደርሱ መቆየታቸውን ኢንስፔክተር ኡጁሉ ያስታውሳሉ።